ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም ከብሔራዊ ፈተና አስተዳደር ጋር በተያያዘ ባለፉት ዓመታት የተለዩ ችግሮችን ለመቅረፍ ከፈተና ዝግጅት ጀምሮ እስከ ውጤት ማሳወቅ ያሉትን ተግባራት በጥንቃቄ እንዲከናወኑ የወጡ መመሪያዎች አሉ። ዝርዝር መረጃውን አስደምጣችኋለሁ። በሌላ በኩል ክቡራን አድማጮች፣ እንዲሁም የሸዋሮቢት ከተማ አስተዳደር ባለው ነባራዊ ሁኔታ ነዋሪዎች በየአካባቢያቸው ለዝርፊያና ለወንበዴ እንዳይጋለጡ ወጣቶች፣ የጸጥታ መዋቅሮች፣ ሌሎችም አካላት ተደራጅተው አካባቢያቸውን እንዲጠብቁ መልእክት አስተላለፉም። ጉዳዩን በተመለከተ ዝርዝር መረጃ አስደምጣችኋለሁ። በሌላ በኩል ደግሞ የምታደምጡት መረጃ ክቡራን አድማጮች፣ የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን ውሳኔ አደንቃለሁ ብሏል። ዝርዝር መረጃውን አስደምጣችኋለሁ። የመንግስት ስራዎችን በዲጂታል መልክ ለመስራት የሚያስችል ፕሮጀክት ይፋ ሆነ። ዝርዝር መረጃውን አስደምጣችኋለሁ። መደመጥ ያለበት ነውም። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለውም። በቅድሚያም ከብሔራዊ ፈተና አስተዳደር ጋር በተያያዘ ባለፉት ዓመታት የታዩ ችግሮችን ለመቅረፍ ከፈተና ዝግጅት ጀምሮ እስከ ውጤት ማሳወቅ ያሉትን ተግባራት በጥንቃቄ እንዲከናወኑ፣ አንደኛ፣ ፈተናዎችን በዲጂታል ቴክኖሎጂ ተደግፎ መስጠት የሚቻልበትን ሁኔታ ለማረጋገጥ የሚደረጉ ጥረቶች ተጠናክረው እንዲቀጥሉ፣ ይህ እውን እስኪሆን ድረስ የሚሰጡ ፈተናዎች በየክልል ትምህርት ቤቶች መሆኑ ቀርቶ የፈተና ጣቢያዎች በፌዴራል ተቋማት ውስጥ ብቻ ሊሆን የሚችሉበትን መንገድ ካሁኑ እንዲመቻች። ሁለተኛ፣ ማህበረሰቡ ለረጅም ጊዜ ሲጠይቅ የነበረውንና መንግስት ግልጽ አቋም የያዘበትን የትምህርት ስርዓቱን የጊዜያዊ ፖለቲካ ጥቅም ማሳኪያ መሳሪያ አድርጎ መጠቀም ማንንም የማይጠቅም፣ በተለይ የልጆቻችንን ትምህርት የሚጎዳ መሆኑ ታውቆ ሁሉም የህብረተሰብ ክፍል ከእንዲህ አይነት ጎጂ አሉታዊ እንቅስቃሴ ራሱን እንዲያቅብ። ሶስተኛ፣ በየደረጃው ያሉ የፖለቲካና ከመንግስት አመራር የትምህርት ባለድርሻ አካላት መላው ህብረተሰቡን ጨምሮ በጉዳዩ ዙሪያ ማነጋገርና ለመፍትሄው በከፍተኛ ደረጃ ተሳትፎ እንዲደረግ ለማስቻል ርብርብ እንዲደረግ ከወዲሁ ስምምነት ላይ ተደርሷል። በሌላ ዜናም በአማራ ክልል በሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር አዋሳኝ አካባቢዎች ያገረሸው የጸጥታ ችግር ነዋሪዎች ላይ የከፋ የደህንነት ስጋት ደቅኗል። ከትናንት አንስቶ ባለው ሁኔታ የጉዳት ሪፖርቶች ያሉ ሲሆን የተሟላ መረጃ ለማግኘት ግን ለጊዜው አልተቻለም። በአካባቢው ላይ ከዚህ በፊት በተከሰቱ ችግሮች እጅግ ከፍተኛ ስቃይ አይተናል። ሴቶች፣ ህጻናት፣ አረጋውያን ያሳለፉትን መከራ በቃላት ለመግለጽ የማይቻል ነው ያሉት በአዋሳኝ አካባቢዎች ላይ የሚኖሩ አካላት ችግሩ ሳይስፋፋ በፍጥነት እልባት እንዲሰጠው ተማጽነዋል። እስካሁን በክልል መንግስት ሆነ በዞንም ደረጃ ስላለው ሁኔታ የተባለ ነገር የለም። በአዋሳኝ አካባቢዎች ላይ ባለው ችግር ከደሴ ወደ አዲስ አበባ የሚወስደው መስመር ለደህንነት ስጋት በመደቀኑ በርካታ የህዝብ ተሽከርካሪዎች ለመቆም መገደዳቸውን በቀደመ የመረጃ ጥንቅራችን ማቅረባችን ይታወሳል። ዛሬ ማምሻውን የሸዋሮቢት ከተማ አስተዳደር ባለው ነባራዊ ሁኔታ ነዋሪዎችን በየአካባቢያቸው ለዝርፊያና ለወንበዴ እንዳይጋለጡ ወጣቶች፣ የጸጥታ መዋቅሮች፣ ሌሎችም አካላት ተደራጅተው አካባቢያቸውን እንዲጠብቁ መልእክት አስተላልፏል። በሌላ ዜናም ከ2013 የ12ኛ ክፍል ብሔራዊ ፈተና ጋር በተያያዘ የተነሳውን ቅሬታ ሲከታተል የቆየው የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴርን ውሳኔ አደንቃለሁ ብሏል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ከይረዲን ተዘራ ትናንት ምሽት ለቪኦኤ ሬዲዮ በሰጡት ቃል ቋሚ ኮሚቴው ከህብረተሰቡ ዘንድ ሲነሱ የነበሩትን ጥያቄዎች በመያዝ ከትምህርት ሚኒስቴር አመራሮች ጋር ተደጋጋሚ ውይይት ሲያደርግ እንደነበር ገልጸዋል። ዶክተር ከይረዲን ተዘራ ይሄ የትውልድ ገዳይ ነው፣ ግልጸኝነት መፈጠር አለበት፣ በተለይም ተቋማት ላይ ዜጎች እምነት ሊኖራቸው ይገባል ያሉ ሲሆን ጉዳዩን ለመፍታት በተሄደበት ርቀትና አሁን ለተደረሰው ደረጃ ቋሚ ኮሚቴው የራሱን አበርክቶ አድርጓል ብለዋል። ትምህርት ሚኒስቴር ለጉዳዩ ትኩረት ሰጥቶና የማህበረሰቡን ጥያቄ አድምጦ ያለፈውን ውሳኔ በበጎ መልኩ ነው የምናየው፣ ቋሚ ኮሚቴው ውሳኔውን ያደንቃል ሲሉ ተናግረዋል። ሌላው ጉዳዩን የሚከታተለው የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ የትምህርት ሚኒስቴርን ውሳኔ አንድ እርምጃ ወደፊት የተባለበት ነው ሲሉ ገልጸውታል። አንድ ውሳኔ ሲወሰን ሁሉንም ላያስደስት ይችላል ያሉት ዶክተር እንዳለ በፊት ከነበረው አሁን የተሻለ ውሳኔ ተወስኗል የሚል እምነት አለን ሲሉ ለሬዲዮ ጣቢያው በሰጡት ቃል ተናግረዋል። የመንግስት ስራዎችን በዲጂታል መልክ ለመስራት የሚያስችል ፕሮጀክት ይፋ ሆነ። የመንግስት ስራዎችን በዲጂታል መልክ ለመስራት የሚያስችል የስራ ትስስር ማዕከላት በስድስት ተቋማት ተግባራዊ ሊደረግ ነው። በዚህም የመጀመሪያው ምዕራፍ በኢኖቬሽንና ቴክኖሎጂ ሚኒስቴር፣ በገንዘብ ሚኒስቴር፣ በትምህርት ሚኒስቴር፣ በኢትዮጵያ ኮሚኒኬሽን ባለስልጣንና ብሔራዊ መታወቂያ ፕሮጀክት ተግባራዊ ይደረጋል ተብሏል። ፕሮጀክቱን በጨረታ ያሸነፈው አይኢ ኔትወርክ ሶሉሽን የሚሰራው ሲሆን በ120 ቀናት ውስጥ አጠናቆ ለማስረከብ ስምምነት አድርጓል። በዲጂታል ፋውንዴሽን ፕሮጀክት ስራ በመተግበር ላይ ካሉት ስራዎች ውስጥ የመንግስት የስራ ትስስር ማዕከል ልማት እንደሚካተት የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ገልጸዋል።
ስርዓቱ የመንግስት ተቋማት ስራዎች ጊዜና ቦታ ሳይገድባቸው የሚከናወኑበት መሆኑንም ሚኒስትሩ አክለው ተናግረዋል። በሁለተኛው ምዕራፍ ትግበራ በ50 የመንግስት መስሪያ ቤቶችና ክልሎች ጭምር ተግባራዊ ይደረጋል ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳርቻ እንቆይ።